እንደ ሀገር በምግብ ራስን ለመቻል እየተሰራ ባለው ዘርፈ ብዙ ስራ የኢትዮጵያ ስኳር ኢንዱስትሪ ግሩፕ ከሸንኮራ ምርት በተጨማሪ 850 ሄክታር መሬት ላይ ያረፈ የሰብል ምርት እያለማ ይገኛል። በዚህም ተቋሙ ከ30 ሺህ በላይ ኩንታል የስንዴ ምርት ለመሰብሰብ ማቀዱን ነው የስኳር ኢንዱስትሪ ግሩፕ ዋና ስራ አስፈጻሚ ወየሮባ የተናገሩት።
ሌሎች ላይ ግን በዚህ በጋ ላይ በሙሉ አቅም ባይበልጥ ኦሞ ቤልት አገዳ ልማት ያለሙ መሬቶችን ልምድ ካለው ግብርና ስራዎች ኮርፖሬሽንና ከሌሎችም ልማት ድርጅቶች ጋር በመሆን አገዳ እስከምተከልበት ውሃ ገብ የሆነ መሬት ምንም እዳሪ እንዳይኖር በተለየ ሁኔታ የተለየ እቅድ አገናኝተን አዘጋጅተን እዳሪ መሬትን ፕሮጀክቶች ደግሞ ደርሶ አገዳ መትከል ያልቻልንበትን መሬቶች ስንዴና ሌሎች ሰብሎችን በማልማት ፋብሪኮች ተጠቃሚ እንዲሆኑና ገቢ እንዲያገኙ በሰፊው የምንሄድበት ነው ነው።
የኢትዮጵያ ስኳር ኢንዱስትሪ ግሩፕ በሚያመርተው የሰብል ምርት በዋናነት በአራት የስኳር ፋብሪካዎች እየተተገበረ እንዳለም ተገልጿል። በዚህም በወንጂ ሸዋ ስኳር ፋብሪካ እየለማ የሚገኘው የሰብል ምርት ተጠቃሽ ነው። ፋብሪካው 350 ሄክታር መሬት ላይ ያረፈ የስንዴ ምርት ሲሆን 11 ሚሊዮን ብር ወጪ የተደረገበትና ከ10 ሺህ በላይ ኩንታል ምርት እንደሚያስገኝ ይጠበቃል። ከምርቱም ከ40 ሚሊዮን ብር በላይ ትርፍ ለማግኘት ውጥን መያዙም ተገልጿል።
ባለድርሻ አካላት ጋር ደግሞ ተቀናጅተን ስራ እየሰራን እንገኛለን። እንግዲህ ከዚህ ከ350 ሄክታር ላይ ወደ 10 ሺህ ኩንታል ስንዴ እናገኛለን ብለን ያሰብነው። ወደ 128 ሄክታር ደግሞ ቦሎቄ እንደዚሁ እሱም ዘር እያባዛንበት ነው ያለነው። እሱንም የምናገኘው እንደዚሁ አስቀምጠናል። ማሾ ዘርተናል። ማሾ ላይም እንደዚሁ 20 ሄክታር ላይ ዘር እያባዛን ስላለን እሱ ላይም ተጨማሪ ገቢም እናገኛለን፣ ዘርም ለገበሬዎቻችን እናቀርባለን የሚል ሀሳብ ይዘን እየሰራን ነው።
የሀገርንም የዘር ፍላጎትም የሰብል ምርትንም በተወሰነ መልኩ አስተዋጽኦ ለማድረግ እኛ ደግሞ እዳሪ መሬትን ፕሮጀክቶች ደግሞ ደርሶ አገዳ መትከል ያልቻልንበትን መሬቶች ስንዴና ሌሎች ሰብሎችን በማልማት ፋብሪኮች ተጠቃሚ እንዲሆኑና ገቢ እንዲያገኙ በሰፊው የምንሄድበት ነው ነው።
ኢትዮጵያ ስንዴን ወደ ውጭ ለመላክ በያዘችው እቅድ በቆላማ አካባቢዎች የስንዴ ምርት ማልማት እንደሚቻል አሁን የታየው ጅምር ትልቅ ማሳያ ነው ተብሏል።
ብዙ ያልሞከርንበትና አሁን ካለፉት maybe 3-4 ዓመታት በፊት የተጀመረ ስራ ነው። በቆላማ ቦታዎች በጣም ችግር የነበረው ለነሱ አካባቢ የሚስማማ ዝርያ የማግኘት ነው። ስለዚህ እነኝህን ዝርያዎች ከምርምር እየወጡ ያሉበት ሁኔታ አለ። እኛ እንደ ዘር አባዥ ከምርምር የወጡትን ቶሎ ወስደን እንደዚህ አይነት ቆላማ አካባቢዎች ላይ በሚስማማበት አካባቢ ላይ ዘሩን ማባዛቱ የተሻለ ምርት፣ የተሻለ ጥራት እናገኛለን ብለን እናስባለን። ስለዚህ በእንደዚህ አካባቢ ማምረት በቀጣይ በሰፊው ለተያዘው እህል ምርት ላይ ሰፊ አስተዋጽኦ ይኖራል ብለን እናስባለን።
ኞቻችን ከሸንኮራ አገዳ ውጪ ሌላን ነገር አያስቡም ነበር፣ ማኔጅመንቱም አያስብም ነበር እውነት ለመናገር። So ይሄንን ሌላ ስራ መስራት እንደሚቻል፣ ሌላ ምርት ማምረት እንደሚቻል፣ አገዳችንን ሳንጎዳ የዋና ተልዕኳችንን ባልገፋ መልኩ የተቀናጀ ስራዎችን መስራት እንደምንችል ተምረንበታል።
ይሄ የስንዴ ምርት ቀጣይ ቢሆን ምናልባት ሻይ አፍልተን ዳቦ የምንበላበት፣ የዳቦ ስንዴ እያመረትን ነው፣ የሻይ ስኳር እያመረትን ነው። ስለዚህ ምናልባት ጥሩ ነገር ለሕዝባችን ጥያቄ በመጠኑም ቢሆን ሊመልስ ይችላል የሚል እምነት ስላለን ነው።
ከስንዴ ምርት በተጨማሪ በ30 ሄክታር መሬት ላይ የማሾ ምርትን በማልማት ከግማሽ ሚሊዮን ብር በላይ ትርፍ እንደሚገኝ የተገለጸ ሲሆን በሚቀጥለው ዓመት የሰብል ምርትን በማስፋት ትርፍ ለማግኘት መታቀዱን ተነግሯል።